ሰላም ጤና ይስጥልኝ የፍቅር ዩቲዩብ ተከታታዮቼ፣ ዛሬ የማሳያችሁ ምርጥ የሆነ መኮሮኒ አሰራር ነው። መኮሮኒን ቀቅዬ ጨውና ትንሽ የዘይት አድርጌበት ቀቅዬ ጨርሻለሁኝ። የሚያስፈልገን ረጃጅም ሽንኩርት፣ ትንሽዬ ነጭ ሽንኩርት፣ ረጃጅም فلفل أسود፣ እዚህ ጋር ትንሽ ተለቅ ተለቅ አድርጋችሁ ዶሮ ማለት ነው። እዚህ ጋር ደግሞ ቲማቲም ያስፈልገናል። ቲማቲሙን ወይም በመቀቀል፣ እኔ ደግሞ አልቀቅለውም፣ ፈጭቼው አሳያችኋለሁ። ይሄ ዶሮ ነው። እኔ ትንሽዬ ደስ ያለኝን ቅመም እላው ላይ አደርጋለሁ። ትንሽዬ የተፈጨ ነጭ ሽንኩርት፣ እናንተ ደስ ያላችሁን መጠቀም ትችላላችሁ። فلفل أسود ይባላል ይሄኛው። ትንሽዬ አድርጋችሁ አንድ ላይ ታቀላቅላላችሁ። እናንተ የፈለጋችሁን ቅመማ ቅመም ተጠቀሙ። እኔን ተጠቅሜያለሁ ማለት ነው። ሽንኩርቱን እስከማቁላላ እንደዚህ አስቀምጣለሁ እዚሁ ማለት ነው። ጓደኞቼ፣ አሁን እንደዚህ ሁለት ማጂ አድርጌ ሽንኩርቱ እንደዚህ ጣዕም ሆኗል። እሱን በመቀጠል ዶሮዬን እጨምራለሁ ማለት ነው። ከዛ ዶሮዬን እጠብሰዋለሁ፣ አቁላለዋለሁ። ይኸው ዶሮ እንደዚህ እያበሰልኩት ነው ማለት ነው። ታያችኋል። ከበፊት ያው መልኩን ቀይሯል። እንደዚህ እያበሰልኩት ነው። ከዛ አሁን ደግሞ ለክሬሙ እንዴት እንደሚሰራ አሳያችኋለሁ። ዶሮ ውስጥ የሚበስል ድረስ ማለት ነው። እኔ የምጠቀመው ይሄን ዱቄት 3 ማንኪያ እጠቀማለሁ። 3 ማንኪያ ዱቄት፣ አንድ፣ ሁለት፣ ሶስት፣ 3 ማንኪያ ዱቄት። እኔ አንድ قشطة ተጠቅሜያለሁ። አንድ قشطة። ከዛ ወተት 4 ማንኪያ እጠቀማለሁ። አንድ፣ ሁለት፣ ሶስት፣ 4 ማንኪያ። እናንተ እንደ ቤተሰባችሁ። የምጠቀመው ይሄንን جبن ነው። ይሄን جبن ነው። ልጆች جبن ስለሚወዱ 5 ማንኪያ جبن አረጋለሁ ማለት ነው። جبن ክረፈት ይባላል። ካላችሁ ከሌላችሁም ችግር የለውም። እኔ ግን አደርግበታለሁ። ትንሽ እያለችበት አደርግበታለሁ። እንዲህ አድርጌ ተቀፍቀበታለሁ ማለት ነው። ሁሉም ላይ እንደዚህ። ከዛ አንድ ላይ በሙቅ ውሃ አደባልቀውና አንተከትከዋለሁ እሳት ላይ። እንዲህ አድርጌ ፈቀፍቀዋለሁ ማለት ነው። ደግሞ ትንሽ የዘይት እናደርጋለን ድስታችን እንዳይዝብን፣ ቂጡ ድስታችን እንዳይዝብን ትንሽ የዘይት በቃ። ጓደኞቼ፣ ይኸውና ውሃ ጨምሬ፣ okay ይቅርታ፣ ይኸው ውሃ ጨምሬበት እንደዚህ አርጌ አንተከትከዋለሁ ማለት ነው። እሺ ጓደኞቼ፣ አሁን ይሄው ዶሮዬን ጠብሼ ጨርሻለሁ፣ በስሏል። እዚህ ጋር ቲማቲም ፈጭቼ እያበሰልኩት ነው ማለት ነው። እና አንድ ላይ ስቀላቅለው እንገናኝ። ይኸው እንትኑም በስሏል፣ ክሬሙም በስሏል ማለት ነው። እንደዚህ ቤት ውስጥ መስራት ትችላላችሁ። አሁን ዶሮዬን ከላይ እጨምርበታለሁ ማለት ነው። ጨምርኩበት ከላይ። ያው በአንድ እጄ ስልኬን ይዤ ስለምሰራ ነው። ቲማቲሙንም ይኸው እጨምርበታለሁ። ከዛ አቁላለሁ፣ አንድ ላይ አቀላቀላለሁ ማለት ነው። እኔ በአንድ እጄ ስልኬን ይዤው ነው የማሳያችሁ። ከዛ የሰራሁትን ክሬም ጨምርበታለሁ ላው ላይ።
مكرونة بشاميل.
ብስሚላ።
سوي مكرونة بشاميل.
ይሄንን ነው ክሬሙን የሰራሁት። ከዛ
نسوي مكرونة بشاميل.
እንገናኝ፣ ላቀላቅለው ነው። ጓደኞቼ፣ ጨርሻለሁ። አሁን መበላት ነው። እኔ ከጨረስኩ ወይም በኋላ ምናልባት ሳህን ላይ አድርጋችሁ ወይም ድስት ውስጥ አድርጋችሁ ይሄኛውን ነገር ነስነሱበት፣ ትንሽ ጣዕሙን ይቀይረዋል ማለት ነው። ያው በስሏል። እንግዲህ አሁን መኮረኒ ለምግብ ሊበላ ነው ማለት ነው። እና ሞክሮት አስተያየታችሁን በ comment ላይ አስቀምጡልኝ እላችኋለሁ ጓደኞቼ። ስለተከታተላችሁኝ አመሰግናለሁ።